ወደ ዛሬ ትምህርት ሲሄድ ምንድነው ያው ኮምፒውተራችንን እንዴት ፈጣን ማድረግ እንደምንችል ነው ዛሬ ማሳያችሁ ማለት ነው። ሰላም ሰላም ውድ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቻናላችን አዲስ ለሆናችሁ ደግሞ YouTube ላይ ገብታችሁ እናት ኮምፒውተር ብላችሁ search አድርጋችሁ መጀመሪያ የሚመጣው የኔ ነው ማለት ነው። ይሄ መጀመሪያ የሚመጣው የኔ ነው። Subscribe አድርጉ። እንዲሁም በየጊዜው የሚለቀቁ አዳዲስ መረጃዎች ምንም እንዳያመልጣችሁ ደግሞ የደወል ምልክት ተጫኑ። All የሚለውን ትመርጣላችሁ። ማንኛውም አይነት የሚለቀቁ አዳዲስ information ኖች አንድም አያመልጣችሁም ማለት ነው። አሁን ወደ ትምህርታችን እንሄዳለን። ተከታተሉ። ማሳያችሁ 9 ቀላል ዘዴዎችን ነው። እነዚህንን ዘዴዎች ተጠቅማችሁ የኮምፒውተራችሁን ፍጥነት እንዴት እንደጨመረ ማየት ትችላላችሁ። እኔ አሪፍ ሆኖ አግኝቻቸዋለሁ። እነዚህ 9 step ኦች እናንተ ብትጠቀሙባቸው በጣም አሪፍ ነው። ምንድነው እንግዲህ ብያችኋለሁ፣ ኮምፒውተራችን ፈጣን ለማድረግ የምንጠቀምባቸውን 9 ዘዴዎች ነው ዛሬ ማስተምራችሁ ማለት ነው። እነዚህ 9ኙ ምንድነው? ወደ እያንዳንዳቸው ስንገባ አንደኛ ትልልቅ መጠን ያላቸውን ፎቶዎች wallpaper አትጠቀሙ፣ ወይም በጣም size ኣቸው ትልልቅ የሆኑ ፎቶዎችን screen saver እና wallpaper ማድረግ የለባችሁም። ምንድነው ያጨናንቁታል። ስለዚህ size ኣቸውን የጠበቁ wallpaper ኦችን ብትጠቀሙ ይመከራል ማለት ነው። ሁለተኛው ደግሞ ምንድነው ኮምፒውተራችሁ ሁሌም ከፍቶ ሳይጨርስ application ለመክፈትም ሆነ ለመነካካት መሞከር የለባችሁም። ምንድነው ዘግተን እንደገና ስናስነሳው የተለያዩ step ኦችን ራሱ active እስከሚሆን መነካካት የለብንም። ስለዚህ ከዚህ ድርጊት መቆጠብ ግድ ይለናል ማለት ነው። ከፍቶ refresh አድርገን ነው መጀመር ያለብን። እንደከፈተ መነካካት የተከለከለ ነው። ሌላው ደግሞ ምንድነው application ከዘጉ በኋላ desktop ን refresh ማድረግ ልምድ ይኖረን። ምንድነው ይሄ ጥቅሙ? RAM ኣችንን memory ነፃ ያደርገዋል። ስለዚህ application ተጠቅመን ከዘጋን በኋላ desktop ላይ refresh ማድረግ ልምድ ሊኖራችሁ ይገባል። አራተኛ የማይጠቀሙበት ሶፍትዌር ካለ ከኮምፒውተራችን መሰረዝ ነው። እንግዲህ ምንድነው ያው ማንጠቀመው app ካለ ቁጭ ብሎ ኮምፒውተራችን ከሚያጨናንቅብን uninstall ማድረግ ነው ያለን አማራጭ ማለት ነው። የምንጠቀምባቸውን መርጠን ትተን የማንጠቀምባቸውን ሶፍትዌሮች ማጥፋት ነው። ምንም አይጠቅሙ ኮምፒውተር ላይ ቢቀመጡ ያው RAM ከማጨናነቅ በዘለለ ምንም አይነት ፋይዳ የላቸውም። ስለዚህ የማንጠቀምባቸውን ሶፍትዌሮች ማጥፋት ነው ያለባችሁ። አምስተኛው ደግሞ ምንድነው desktop ላይ ፋይል ማስቀመጥ ወይም shortcut መብዛት የለበትም። Desktop ላይ ምንም ነገር ማስቀመጥ የለባችሁም። File local D ላይ ነው ማስቀመጥ ያለባችሁ። D ላይ document ም በእርግጥ D ላይ የተቀመጡ ፋይሎች በጣም አሪፍ ናቸው። አይበለውና ኮምፒውተራችን ቫይረስ hack ቢያደርገው ወይም ቢጠቃብን በቫይረስ D ላይ ያሉትን በቀላሉ ማግኘት እንችላለን። Document እና desktop ያሉትን ግን local C ላይ ስለሚሆን የሚቀመጡት ፋይላችን ስለማናገኝ D ላይ ማስቀመጥ ልምድ ይኖራችሁ ነው ምለው። ስለዚህ desktop ላይ ፋይል ማስቀመጥ አይመከርም። ስድስተኛው ደግሞ ምንድነው ኮምፒውተራችን ሲከፍት በራሳችን የሚከፍቱ ለምሳሌ እንደ Skype አይነት application ኖች ካሉ disable ማድረግ ነው። እንግዲህ ምንድነው Skype አሁን አውቶማቲክ ራሱ ይከፍታል። ስለዚህ ይሄንን disable ማድረግ ነው። ሰባተኛው ደግሞ ምንድነው recycle bin ኣችንን ንጹህ ማድረግ ነው። ምንድነው አሁን ፋይላችንን delete ካደረግን በኋላ delete ያደረግናቸው ፋይሎች recycle ላይ ይቀመጣሉ። ስለዚህ የማይጠቅሙን ከሆኑ recycle bin ኣችንን ማጨናነቅ የለባቸውም። ስለዚህ recycle bin ላይ ገብታችሁ Delete ማለት ልምድ ይኖራችሁ። ስምንተኛው ደግሞ ምንድነው? Hard disk ን ያው ሁለት partition መፍጠር ነው። እንግዲህ 1 terabyte hard disk ካለን ያው መከፋፈል ነው የሚሻለው። ከሁለት ከፍለን ብንጠቀመው ኮምፒውተራችን ፈጣን ይሆናል ማለት ነው። ሌላው ደግሞ እና የመጨረሻው እና ዘጠነኛው ምንድነው? ብዙ ሶፍትዌር ባንዴ መክፈት የለብንም። ብዙ ሶፍትዌር ባንዴ ከፍተን ስንጠቀም ኮምፒውተራችን ይጨናነቃል። ስለዚህ ምንም አይነት ብዛት ያላቸው ሶፍትዌሮችን በአንዴ ለመክፈት መሞከር የለባችሁም ማለት ነው። ስለዚህ የምንጠቀምበትን አንዷ ከሆነች አንዷን ጨርሰን ሌላው መክፈት ነው እንጂ የሚሻለው ሁሉም በአንዴ መክፈት የለብንም ማለት ነው። ይሄ ነገር ኮምፒውተሩን ከመጉዳት በዘለለ ቀርፋፋና ፍጥነቱን እንዲቀንስ ያደርገዋል ማለት ነው። ያው ዛሬ እነዚህ 9 ነገሮችን ተግባራዊ ካደረጋችሁ ኮምፒውተራችሁ በጣም ፈጣን እንደሚሆን በእኔ እምነት አለኝ ማለት ነው። ሞክሩት። እኔ ሞክሬው በጣም አሪፍ ስለሆነ ነው ይሄን ቪዲዮ አቀረብኩላችሁ ማለት ነው። ለዛሬ የነበረኝ ትምህርት ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ እያልኩ መልካም ጊዜ ተመኘሁ። Bye።